ይስጥልኝ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በሁለት ነፍስ ግድያ የተጠረጠረ አንድ የአሜሪካ ዜግነት ያለው ትውልደ ኢትዮጵያዊ ለአሜሪካ መንግስት ዛሬ ሰኞ ወይም ነገ ማክሰኞ አሳልፎ ሊሰጥ የመጨረሻ ዝግጅቱን ማጠናቀቁን የኢትዮጵያ መንግስት አስታወቀ። ተጠርጣሪው ያለአግባብ ሁለት ጠመንጃን ተጠቅሟልም ተብሏል። በሳምንቱ መጨረሻ በምዕራብ ኢትዮጵያ በአማራና በጉሙዝ ብሔረሰቦች መካከል በተነሳ ግጭት ቢያንስ 17 ሰዎች መሞታቸው ተነገረ። በአሁኑ ወቅት ቦታው ላይ ያለውን ውጥረት ለማብረድ የመከላከያ ሰራዊት መግባቱ ተመልክቷል። ግዙፉ የዩናይትድ ስቴትስ አውሮፕላን አምራች ኩባንያ ቦይንግ በሚያመርተው 737 ማክስ አውሮፕላን ላይ ጫና እየበዛበት መሆኑ ተነገረ። ኩባንያው አውሮፕላኑ ላይ የተገጠመው የአደጋ ማስጠንቀቂያ አካል እንዳይሰራ ተዘግቷል ተብሏል። ዜናው በዝርዝር። በሁለት ነፍስ ግድያ የተጠረጠረ አንድ የአሜሪካ ዜግነት ያለው ትውልደ ኢትዮጵያዊን ለአሜሪካ መንግስት ዛሬ ሰኞ ወይም ነገ ማክሰኞ አሳልፎ ለመስጠት መጨረሻ ዝግጅት ላይ መሆኑን አንድ የኢትዮጵያ መንግስት ባለስልጣንን ጠቅሶ የአሶሺየትድ ፕሬስ ዛሬ ዘገበ። የአሜሪካ ዜግነት የያዘው የ25 ዓመቱ ዮሐንስ ነሲቡ ወደ አሜሪካ ሊጠረዝ የተወሰነው የኢትዮጵያ ጠቅላይ አቃቤ ሕግ ውሳኔን ካስተላለፈ በኋላ ነው ተብሏል። የኢትዮጵያ ጠቅላይ አቃቤ ሕግ ቃል አቀባይ ዝናቡ ቱኑ ለአሶሺየትድ ፕሬስ ዛሬ እንደተናገሩት የ25 ዓመቱ ዮሐንስ ነሲቡ በሰሜን አሜሪካ ቨርጂኒያ ነዋሪ የሆኑ ሁለት ትውልደ ኢትዮጵያውያንን በመግደል ወንጀል ተጠርጥሯል። የ25 ዓመቱ ዮሐንስ ነሲቡ ለአሜሪካ መንግስት ተላልፎ የሚሰጠው የአሜሪካ የፍትህ ሚኒስቴር ባቀረበው ጥያቄ መሰረት ነው። አቶ ዝናቡ እንደተናገሩት ጠቅላይ አቃቤ ሕግ ግምገማ ካደረገና የተዘረዘሩ በርካታ ማስረጃዎችን ካረጋገጠ በኋላ ተጠርጣሪ ወንጀለኛውን ለአሜሪካ መንግስት አስተላልፎ ለመስጠት ወስኗል። ሁለት ጠመንጃን ያላግባብ መጠቀሙ የተነገረው የ25 ዓመቱ ተጠርጣሪ ዮሐንስ ነሲቡ በአሁኑ ሰዓት በቁጥጥር ስር መሆኑም ተመልክቷል። በሳምንቱ መጨረሻ በምዕራብ ኢትዮጵያ በአማራና በጉሙዝ ብሔረሰቦች መካከል በተነሳ ግጭት ቢያንስ 17 ሰዎች መሞታቸው ተነገረ። የጀርመኑ የዜና አገልግሎት ዲፒኤ ያነጋገራቸው የአማራ ክልል ቃል አቀባይ አቶ አሰማኸኝ አስረስ በምዕራብ ኢትዮጵያ በሁለቱ ጎሳዎች መካከል የተቀሰቀሰው ግጭት የጀመረው በቤኔሻንጉል ጉሙዝ ክልል ዳንዶር በተባለ ገጠር መንደር አንድ ነዋሪ ከተገደለ በኋላ ነበር ብለዋል። ከግድያው በኋላ ግን ነገሩ ወደ ጎሳ ግጭት መቀየሩን አቶ አሰማኸኝ መናገራቸውን ዜና አገልግሎቱ ጨምሮ ዘግቧል። ተዋጊዎቹ በቀስት ማለት ጦርና በጦር መሳሪያ ለቀናቶች መዋጋታቸውም ተዘግቧል። ተወዛጋቢዎቹ ቡድኖች የፈርጃቸው የመኖሪያ ቤቶችንም አቃጥለዋል ተብሏል። በአሁኑ ወቅት ቦታው ላይ ያለውን ውጥረት ለማብረድ አንድ የሰላም ቡድን ለመላክ ዝግጅት ላይ መሆኑንና የመከላከያ ሰራዊት ቦታው ላይ መስፈሩን የጀርመኑ የዜና አገልግሎት ዲፒኤ የአማራ ክልል ቃል አቀባይ አቶ አሰማኝ አስረስን ጠቅሶ ዘግቧል። ግዙፉ የዩናይትድ ስቴትስ አውሮፕላን አምራች ኩባንያ ቦይንግ በሚያመርተው 737 ማክስ አውሮፕላን ላይ ጫና እየበዛበት መሆኑ ተነገረ። የቦይንግ 737 ማክስ አውሮፕላን ምርት በተመለከተ በወጣ ዘገባ መሰረት ኩባንያው አውሮፕላኑ ላይ የገጠመው የአደጋ ማስጠንቀቂያ ስርዓት እንዳይሰራ ተዘግቷል። ይህን መረጃ ደግሞ አውሮፕላኑን ለገዙት አየር መንገዶች አላሳወቀም። ዎል ስትሪት ጆርናል የተሰኘው የሰሜን አሜሪካ ጋዜጣ እንደዘገበው ከሆነ 737 ማክስ አውሮፕላን የማረጋጊያ ክፍሉ እክል አለው በሚል ባለፈው የጎርጎሮሳውያን 2018 ዓ.ም. በአሜሪካ የአየር ትራፊክ መቆጣጠሪያ ባለስልጣን መስሪያ ቤት በክትትል አይን ውስጥ ገብቶ ነበር። 737 ማክስ ባለቤት የነበሩት የኢትዮጵያ አየር መንገድና የኢንዶኔዥያው ላይን አየር መንገድ በ5 ወራት ልዩነት መንገደኛ አሳፍረው ከደቂቃዎች በረራ በኋላ ሲከሰከሱ በአጠቃላይ የ346 ሰዎች ሕይወት መቀጠፉ ይታወቃል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ DW የሚሰራጨውን የዓለም ዋና ዋና ዜና ነው። ዶቸ ቬለና ሶስት ዓለም አቀፍ ብዙሃን መገናኛዎች በቱርክ ቋንቋ በዩቲዩብ የሚተላለፍ Plus 19 የተባለ ስርጭት ጀመሩ። የጀርመኑ የዓለም አቀፍ የዜና ማሰራጫ ዶቸ ቬለ DW ከብሪታንያው ቢቢሲ፣ ከፈረንሳይ ፍራንስ 24 እና ከሰሜን አሜሪካው የዓለም አቀፍ ዜና አገልግሎት ቪኦኤ ጋር በመሆን ትንታኔዎችንና ቃለመጠይቆችን በማህበራዊ መገናኛ ዘዴዎች ያቀርባል። የመረጃ መስመሩ ዛሬ በይፋ የከፈቱት የዶቸ ቨለ DW ስራ አስኪያጅ ፒተር ሊምቡርግ Plus 19 በተሰኘው የዶቸ ቨለ DW ስርጭት በቱርክ ቋንቋ ተአማኒ መረጃዎች ያቀርባል፣ ነጻ አስተያየት ምላሽን ይደግፋል ብለዋል።
ዛሬ Plus 19 ልናስጀምር በመቻላችን በጣም ደስተኛ ነኝ። ይህ የመረጃ ስርጭት መስመር ለቱርክ ተመልካቾችና ተጠቃሚዎች አስደሳችና ጠቃሚ ይሆናል የሚል ተስፋም አለኝ። ዛሬ ለመረጃ ስርጭት መስመሩ የተሰጠው ስም Plus 19 የሚል ነው። በሌላ በኩል ወደ ቱርክ ስልክ መደወል ሲፈለግ መግቢያ ቁጥሩ 90ን መጠቀም ያስፈልጋል። የቱርክ ዓለም አቀፍ መግቢያ መስመር ነው። በሌላ በኩል የመረጃ መስመሩ ከቱርክ ጋር ይበልጥ እንዲያገናኘን የምንፈልግበት ዓለም አቀፍ የስርጭት መስመር ነው። በሀገሪቱ ውስጥ የፕሬስ ነጻነት በጣም አስቸጋሪ ሁኔታ ውስጥ መሆኑ ይታወቃል። እናም እንደማስበው ከሆነ በመገናኛ ብዙሃን ገጽታ ረገድ ይህ አቅርቦት በጣም ጥሩ ነገር ነው። በሌላ በኩል በመላው ዓለም የሚገኝ የአገልግሎት ሚዲያ መካከል ያለው ግንኙነት ልዩ ነገር በመሆኑ እኛም ይህን የስርጭት መስመር ዛሬ በመጀመራችን በጣም ደስተኛ ነኝ።
በሰሜናዊ ቡርኪና ፋሶ ውስጥ በሚገኝ አንድ ቤተ ክርስቲያን ላይ በደረሰ ጥቃት አምስት ሰዎች ተገደሉ። የሀገሪቱ ደህንነት ቢሮ ዛሬ ይፋ ባደረገው መረጃ መሰረት ከሟቾቹ መካከል የቤተ ክርስቲያኒቱ አንድ ቄስ ይገኙበታል። ጆቦ ከሚባል ሰሜናዊ ቡርኪና ፋሶ ከተማ 60 ኪሎ ሜትር ርቀት ላይ በሚገኘው ቤተ ክርስቲያን ላይ በደረሰው ጥቃት አካባቢ ላይ የሚንቀሳቀሱት አክራሪ ሙስሊሞች መሆናቸው ነው የተነገረው። የፊታችን ረቡዕ የጀርመኗ መራሒተ መንግስት አንጌላ ሜርክል ቡርኪና ፋሶን ጨምሮ ማሊንና ኒጀርን ለመጎብኘት ወደ ምዕራብ አፍሪቃ ይጓዛሉ። ባለፈው የካቲት ወር ጀርመንን የጎበኙት የቡርኪና ፋሶ ፕሬዚዳንት ሮሃ ማርክ ካቦሬ አሸባሪነትን ለመዋጋት በቅርበት የትብብር ስራ ለመስራት ከጀርመን ጋር መስማማታቸው ይታወሳል። ቱርክ ውስጥ ተይዞ እስር ላይ የነበረ የሳውዲ አረቢያ ሰላይ እስር ቤት ውስጥ ራሱን መግደሉ ተነገረ። ከ2 ሳምንት በፊት ቱርክ ውስጥ የተያዘውና አደገኛ ሰላይ ነው የተባለው የሳውዲ አረቢያ ዜጋ ምናልባትም ባለፈው ጥቅምት ወር ቱርክ ኢስታንቡል በሚገኘው የሳውዲ አረቢያ ቆንስላ ውስጥ ከተገደለው ከዋሽንግተን ፖስት ጋዜጠኛ ከጀማል ካሾጊ ግድያ ወንጀል ጋር ግንኙነት ሳይኖረው እንደማይቀር ተመልክቷል። የቱርክ የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ በአደገኛ ሰላይነት የተወነጀለው የሳውዲ አረቢያ ዜጋ ቱርክ ውስጥ ከ2 ሳምንት በፊት ከአንድ ሌላ የስለላ ህዋስ ጋር ነው የተያዘው። ራሱን አጥፍቶ የተገኘውም ኢስታንቡል ውስጥ በሚገኝና ከፍተኛ ጥበቃ በሚደረግለት እስር ቤት ውስጥ ነው። ስድስት የምዕራብ ባልካን ሀገራትን ለማቀራረብ ጀርመንና ፈረንሳይ ከሀገራቱ ተወካዮች ጋር በርሊን ላይ ዛሬ ጉባኤ ተቀመጡ። የጀርመኗ መራሒተ መንግስት አንጌላ ሜርክልና የፈረንሳዩ ፕሬዚዳንት አማኑኤል ማክሮን የሚመራው ይህ ጉባኤ በቦስኒያና ሄርዞጎቪና፣ አልባንያ፣ ሰሜናዊ መቄዶንያና የአውሮፓ ህብረት አባል ሀገር የሆኑት የቦስኒያና ስሎቬኒያ የመንግስት ተጠሪዎች እንዲሁም የአውሮፓ ህብረት የውጭ ጉዳይ ኃላፊ ፌዴሪካ ሞገሪኒን ያካተተ መሆኑ ታውቋል። ጉባኤው በተለይ በተወዛጋቢዎቹ ሰርቢያና ኮሶቮ ላይ ያተኮረ መሆኑን የተነገረው። በጉባኤው ላይ የሁለቱ ሀገራት ተጠሪዎች በቅድሚያ ሀሳብ እንዲለዋወጡ እንደሚደረግም ነው የተነገረው። የቀድሞ የዩጎዝላቪያ አካል የነበረው በኮሶቮ የአልባንያ ዝርያ የሚበዛበት አውራጃ በጎርጎሮሳውያኑ 2018 ዓ.ም. ከሰርቢያ መገንጠሉን ቢያውጅም የቤልግራዱ መንግስት እስካሁን እውቅና አለመስጠቱን ውዝግቡን እንዳካረረው ተመልክቷል። የጀርመኑ ፕሬዚዳንት ፍራንክ ቫልተር ሽታይንማየር ቫይስ ሮዘ ማለትም ነጩ ጽጌሬዳ በሚል መጠሪያ ለሚታወቀው ጸረ ሂትለር ቡድን የመጨረሻ አባል የክብር ሽልማት ሰጡ። የ100 ዓመት ዕድሜ ባለጸጋ ተሸላሚ ትራውዘ ላፍሬዝ ፔጅ ቫይሰ ሮዘ የተባለውን ጸረ ሂትለር ቡድን ከጎርጎሮሳውያኑ 1943 ዓ.ም. ጀምሮ ተቀላቅለው ሂትለርን ሲነቅፉና ሲታገሉ የነበሩ በሕይወት የሚገኙ የመጨረሻዋ የቡድኑ አባል መሆናቸው ተመልክቷል። በአሁኑ ወቅት ሳውዝ ካሮላይና ነዋሪ የሆኑት በሰሜናዊ ጀርመን ሃምቡርግ ከተማ የተወለዱትና በጊዜያቸው ጸረ ሂትለር አራማጅ የነበሩት የ100 ዓመት ባለጸጋዋ ሽልማታቸውን ሳውዝ ካሮላይና የሚገኘው የጀርመን ቆንስላ ቤታቸው ወስዶ እንደሚያስረክብ ተመልክቷል። ይህ DW ዶቼ ቬለ ነው። ከዶቼ ቬለ የሚሰራጨውን የምሽቱን ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በሁለት ነፍስ ግድያ የተጠረጠረ አንድ የአሜሪካ ዜግነት ያለው ትውልደ ኢትዮጵያዊ ለአሜሪካ መንግስት ዛሬ ሰኞ ወይም ነገ ማክሰኞ አሳልፎ ሊሰጥ የመጨረሻ ዝግጅቱን ማጠናቀቁን የኢትዮጵያ መንግስት አስታወቀ። ተጠርጣሪው ያለአግባብ ሁለት ጠመንጃን ተጠቅሟልም ተብሏል። በሳምንቱ መጨረሻ የምዕራብ ኢትዮጵያ በአማራና በጉሙዝ ብሔረሰቦች መካከል በተነሳ ግጭት ቢያንስ 17 ሰዎች መሞታቸው ተነገረ። በአሁኑ ወቅት ቦታው ላይ ያለውን ውጥረት ለማብረድ የመከላከያ ሰራዊት መግባቱ ተመልክቷል። ግዙፉ የዩናይትድ ስቴትስ አውሮፕላን አምራች ኩባንያ ቦይንግ በሚያመርተው 737 ማክስ አውሮፕላን ላይ ጫና እየበዛበት መሆኑ ተነገረ። ኩባንያው አውሮፕላኑ ላይ የተገጠመው የአደጋ ማስጠንቀቂያ አካል እንዳይሰራ ተዘግቷል ተብሏል። ዜናው አበቃ።
የምሽቱን የዓለም ዜና ያስደመጠችን አዜብ ታደሰ ነበረች። ቀጣዩ አራት ርዕሰ ጉዳዮችን የምናቀርብበት የዜና መጽሔት ነው።
የዜና መጽሔት።
በዕለተ ሰኞ የዜና መጽሔት ሰፋ ያለ ስፍራውን የሰጠነው ባለፈው ቅዳሜ ጠዋት በዚህ በጀርመን ሀገር ሕይወታቸው ስላለፈው ስለ ቀድሞ የኢትዮጵያ ፕሬዝደንት ዶክተር ነጋሶ ጊዳዳ የተጠናቀሩ ዘገባዎችን ይሆናል። የአዲስ አበባ ዘጋቢዎቻችን የቀድሞውን ፕሬዝደንት የፖለቲካ ሕይወት መለስ ብለው የሚቃኙ ዘገባዎችን አጠናቅረዋል። ቆየት ብለው ይቀርባሉ። በቤንሻንጉል ጉሙዝ ባለፈው ሳምንት በተቀሰቀሰ ግጭት የሞቱ ሰዎች ቁጥር ማሻቀቡ ተገልጿል። ይህን የተመለከተ ዘገባም ይዘናል። ኢትዮጵያውያን ዲፕሎማቶች ባለፈው ሳምንት መጨረሻ በፍራንክፈርት ከተማ ያካሄዱትንም ውይይት እንመለከታለን። ዜና መጽሔታችንን እንድትከታተሉ እየጋበዝኩ ወደ መጀመሪያው ዘገባ እወስዳችኋለሁ። በቤንሻንጉል ጉሙዝ ክልል በመተከል ዞን ባለፈው ሳምንት ሐሙስ የተቀሰቀሰው ግጭት እንደገና አገርሽቶ በርካታ ሰዎች መሞታቸውን የአካባቢው ነዋሪዎች ዛሬ ለዶይቸ ቨለ ተናግረዋል። በአማራና ጉሙዝ ብሔር ተወላጆች መካከል በዳንጉር ወረዳ የተፈጠረ የግል ጸብ ወደ ብሔር ተኮር ግጭት ከተቀየረ በኋላ 17 ሰዎች መሞታቸውን የአማራ ክልል ቃል አቀባይ አቶ አሰማኝ አስረስ ዛሬ ለጀርመን ዜና አገልግሎት ገልጸዋል። የብሔር ማንነትን መሰረት ያደረጉ ጥቃቶች እንደነበሩ ለዶይቸ ቨለ ያረጋገጡት የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ አዲጎ አምሳያ በበኩላቸው ትላንት እስከ ምሽት ድረስ 8 ሰዎች ሞተዋል ብለዋል። በጥቃቱ የሞቱ ሰዎችን ትክክለኛ ቁጥር ለማወቅም ማጣራት እያደረጉ እንደሆነ አስታውቀዋል። ምክትል ርዕሰ መስተዳደሩ በአካባቢው ያለው የጸጥታ ሁኔታ መሻሻል አሳይቷል ቢሉም ነዋሪዎች ግን ሁኔታው አሁንም አሳሳቢ መሆኑን ለዶይቸ ቨለ የአሶሳ ዘጋቢ ነጋሳ ደሳለኝ ተናግረዋል።
በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ የተፈጠረው የሰላም መናጋት ለከፍተኛ ስጋት እንደዳረጋቸው ነዋሪዎች አስታወቁ። ከ3 ቀናት በፊት በሁለት ሰዎች መካከል በነበረው አለመግባባት ተፈጠረ በተባለው ግጭት ምክንያት የ9 ሰዎች ሕይወት ማለፉንና በርካቶች መቁሰላቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ይፋ አድርጎ ነበር። ይሁን እንጂ ሚያዝያ 17 አይሲካ በተባለ ቀበሌ የተጀመረው ግጭት ይዘቱን በመቀየር ወደ ጃዊ፣ ማንዱራና ማንቡክ የተባሉ ከተሞች በመስፋፋት ለበርካታ የሰው ሕይወት መጥፋትና ንብረት መውደም ምክንያት ሆነዋል ይላሉ ያነጋገርናቸው የአካባቢው ነዋሪዎች።
ከሐሙስ እስካሁን በየቀኑ ብዙ ሰው ይገደላል። ከዚህ ከብት ለማምጣት የሄዱ ሰዎች እንኳን ስንት አሉ የተገደሉ። ያ የተፈናቀለም አለ እንጂ ገዛው ከእርሻ ምናምን የገቡት ዛሬ ጠዋት ድረስም የሚሞት አለ። ያው ደግሞ ያሉት አንዳንዶች ደግሞ በተለያየ በጫካ በጫካ እያሉም ሰፈር የገቡ አሉ። ሀብት ንብረታቸውንም ምናምንም ሳይዙ ደግሞ ተፈናቅለው ወደ ከተማ የገቡም አሉ። ወደ ማንቡክ አሁን ዳሞት ጎጥ እነሱ አሁን ተፈናቅለው ወደ ትናንትና በዓል ነበር አይደል? ያው በዓሉም ሳይውሉ ምናምን ወደ ከተማ ማንቡክ ነው የገቡ። አሁን ያው በእያንዳንዱ ሰውም ጠጋ ጠጋ ብሎ ቤትም ዘመድም ወዳላቸው ተጠግተዋል።
አንድ የማንቡክ ከተማ ነዋሪ እንደሚሉት በአካባቢው የትራንስፖርት አገልግሎት መቋረጡንና የአካባቢው የሰላም ሁኔታም በአሳሳቢ ደረጃ ላይ እንደሆነ ይገልጻሉ።
አሁን ለሞስት ያለው ነገር የተረጋጋ ጉዳይ አይደለም። በርካታ ቁጥር ያላቸው ዜጎች ህይወታቸው አልፏል። አሁን ትልቁ እንትን ያለው ማምቡክ ላይ ነው። ማምቡክ ማለት ነው። በጣም ያስፈራል። ሰዎቹ አሁን በፍራቻ ላይ ያሉት እዚህ ያሉት ራሱ በጣም እየፈሩ ነው። Currently ማለት ነው። የትራንስፖርት እንቅስቃሴ የለም። ሰዎች አሁን መንቀሳቀስ አልቻሉም። ሁሉ ፈርቶ ነው ያለ ነገሩ። ያው almost የተዛመተ ስለሆነ በጣም ያስፈራ አስፈሪ ጉዳይ ነው ያለው።
የግጭቱ መጠን በተለያዩ አካባቢዎች እየተስፋፋ መሆኑንና ከፍተኛ ጉዳት ማድረሱን ያረጋገጡት የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አዲጎ አምሳያ ማንነትን መሰረት ያደረጉ ጥቃቶች መኖራቸውንም አመልክተዋል። በግጭቱ ሕይወታቸውን ስላጡና ስለተጎዱ ዜጎች ቁጥር ግን የተጣራ መረጃ አለመኖሩና ለወደፊት ይፋ ይደረጋል ብለዋል።
ትላንትና ጠዋት ላይ አንዲት ቀበሌ ላይ ከማንቡክ ከተማ ወጣቶች ተደራጅተው ሄደው አንድ ሁለት ሰው ጎድተዋል። አምስት ቤት አቃጥለዋል። መከላከያ እንደደረሰ ይህን የማስቆም ስራ ከሰዓት በኋላ ሁሉም ነገር እንዲረጋጋ ተደረገ። ትም ዛሬ ምንም ችግር የለም። እስከ ጠዋት ድረስ ምንም አዲስ ነገር የለም። ዳንጉር ላይ አሁን አመራሩ ወደታች ወርዶ የማዋየት ስራ እየሰራ ነው። እኛም እዛው ነው ያለ ነው። የሀገር ሽማግሌዎችም ጠዋት አግኝተናቸዋል። ሰብስበን የዛ ከተማ ዙሪያ በሙሉ ህብረተሰቡን፣ ወጣቱን አረጋጉ ብለናቸው እና ገጠር ቀበሌ የሚሆን ከተማ ላይ ከትላንትና ከሰዓት ጀምሮ እስካሁን ባለ ሰዓታት ጥሩ መሻሻል ነው ያለው። ትንሽ ወደ ጃዊ በኩል ነው ትንሽ ስጋት ያለን። በዛ በኩል መከላከያዎች ሂደዋል። ስራ እየሰሩ ነው የሚገኙ። አሁን እስከ ትላንት ድረስ ያለኝ መረጃ ነው። ወደ ሁለት ሰው ተጨምሮ ባለፈው ስድስት ሰው ነው የነበረ። ሁለት ሰው ተጨምሮ ትላንትና ስምንት ሰው ነው እስከ ማታ ድረስ ያለው። ሌሎች በሕክምና ደረጃ ያሉት አሉ እና በመረጃ ደረጃ ደግሞ በተለያየ ቦታ የሚመጣልን መረጃ አለ። ሰው እዚህ ቦታ ላይ አለ ሞቷል የሚል መረጃ አሉ። እሱ ገና በተጨባጭ ስናረጋግጠው የተጣራ መረጃ ቀጣይ የምንገልጸው ነው የሚሆነው። መነሻው ያው የግለሰቦች ነው። መነሻው ያ ነው እንጂ የብሔር ምንም መነሻ አልነበረው። ያው የግል በግል ስራ ስለሆነ ማለት ነው። ግን ትንሽ ቆይቶ በብሔር ሰውን እንደገና የማጥቃት ሁኔታዎች ግን ከተማ አካባቢ ትናንትና ወዲያ የነበረው ይሄ ነው እና ሁኔታው ወደዛ ነው እያመራ ያለው።
እስካሁን በግጭቱ ተሳትፈዋል ተብሎ የተጠረጠሩ 15 ግለሰቦችም በቁጥጥር ስር መዋላቸውን ተናግረዋል።
ነጋሳ ደሳለኝ ከአሶሳ ያጠናቀረው ዘገባ ነበር። ኢትዮጵያን ለ7 ዓመታት በፕሬዝደንትነት ያገለገሉት ዶክተር ነጋሶ ጊዳዳ ባለፈው ቅዳሜ በጀርመን ፍራንክፈርት በ76 ዓመታቸው ማረፋቸው ይታወሳል። በኦሮሚያ ክልል በቄለም ወለጋ ደንቢዶሎ ከቾ በተባለ ቦታ ጳጉሜ 3 ቀን 1935 ዓ ም የተወለዱት ዶክተር ነጋሶ በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ከነበራቸው ግለሰቦች መካከል አንዱ ነበሩ። 5 አስርት ዓመታት ገደማ በዘለቀ የፖለቲካ ሕይወታቸው ኢትዮጵያን በፕሬዝደንትነት ከመምራት ባሻገር የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድና የአንድነትና ለዲሞክራሲ ለፍትህ ፓርቲ አንድነት ከፍተኛ አመራር ሆነው አገልግለዋል። የቀድሞው ፕሬዝደንት በተቃውሞ ፖለቲካ ትግል ውስጥ የነበራቸው እንቅስቃሴ ምን ይመስል እንደነበር ተከታዩ የዮሐንስ ገብረ እግዚአብሔር ዘገባ ይቃኛል።
ያመኑበትን ሀሳባቸው በነፃ የመግለጽ መለያ ባህሪያቸው እንደሆነ ይገልጿቸዋል የትግል አጋሮቻቸው። የቀድሞ ፕሬዚዳንት ዶክተር ነጋሶ ጊዳዳን ከዩኒቨርሲቲ ትምህርት ጊዜ ጀምሮ ሕይወታቸው እስካለፈበት ጊዜ የተለያዩ የፖለቲካ እንቅስቃሴዎች ተሳትፏል። በግል ጸባያቸው ደግሞ ሩህሩህ፣ ታማኝ፣ ሌብነትን የሚጸየፉ እንደነበረ የትግል አጋሮቻቸው ነግሮናል። ፕሮፌሰር መረራ ጉዲና።
ለትርፍ ብሎ ፖለቲካ ውስጥ ያልገባ መሆናቸውን ለመረዳት ችያለሁ። የሀገሪቱ ፕሬዚደንት ሆኖ 200 500 ካሬ ሜትር ሌላው እንኳን የሚወስደውን ሳይወስድ ከዛ ከስልጣኑ ሲለቅ ቤት አልባ ሆኖ አይቻለሁ። ስለዚህ ፖለቲካ ውስጥ የገባው ለትርፍ እንዳልሆነ ያ የሚያረጋግጥ ነው። ኢህአዴግ ባለስልጣን ሆኖ ባዶ እጅ መውጣት መቼም በዚህ ሀገር አይታሰብም። ከዛ በኋላም የግል ሆኖ ተወዳድሮ ከመጣ በኋላ ፓርላማ ውስጥም ስንሰራ ተቃዋሚው ለማስተባበር የሚሞክራቸውን ለመግፋት የሚሞክራቸውን ፖለቲካ ሲደግፉ ነበር። መድረክ ስናቋቁም አሁን እኔ ኃላፊ የሆንኩበት መድረክ ብዙ አስተዋጽኦ ነው ያደረገው ከስዬ አብርሃ ጋር።
በኦነግ በኋላም በኢህአዴግ በስተመጨረሻ ደግሞ ከአንድነት ኃይሎች ጋር ሲታገሉ የነበሩት ዶክተር ነጋሶ ጊዳዳ በዚህ ሁለት ዋልታ በረገጡ የፖለቲካ እንቅስቃሴዎች ችግር አጋጥሟቸው እንደነበረ ይነገራል። ይህንን አስመልክተን ፕሮፌሰር መረራን ጠየቅናቸው።
እንግዲህ ምንድን ነው አንዳንዶቻችን አቋምም ይመሳሰላል። የኦሮሞ ሕዝብ ብሔርተኝነትና መብትና ክብር ከሌሎቹ የኢትዮጵያ ሕዝቦች መብትና ክብር ጋር የሚጋጭበት የሚጣላበት ምክንያት የለምና ሁለቱንም ደግፎ ለመሄድ ሙከራ ኦሮሞዎች አንዱ ነው። ያን በኋላ እዚያ እንግዲህ አንድነት ሲገባ ይመስለኛል። የኦሮሞ መብት ትግል የሚባለውን ሙሉ በሙሉ እንደ ሌሎቹ ትቶ ርቆ ለመሄድ ቸግሮት እንደነበር ነው ትዝ የሚለኝ።
የቀድሞው የአንድነት ፓርቲ ዋና ጸሐፊ አቶ አስራት ጣሴ ከዶክተር ነጋሶ ጊዳዳ ጋር ከትምህርት ቤት ጀምሮ ይተዋወቃሉ። በስራ ዓለምም በፖለቲካም አብረው ብዙ ነገር አሳልፈዋል። ስለ ዶክተር ነጋሶ በተለይ ደግሞ በተቃውሞ ጎራ ተሰልፈው በነበረበት ጊዜ ስለነበራቸው እንቅስቃሴ አስመልክተን ለጠየቅናቸው ተከታይን ብለውናል።
ዶክተር ነጋሶ ላመነበት ዓላማ ፊት ለፊት የሚቆም፣ ፍጹም ወደኋላ የማይል እና የዓላማ ጽናት ያለው ሰው ነው። የፖለቲካ አቋሙንና በጉዳዮች ላይ ያለውን አቋም የማያድበስብስ፣ ሊያስከትል የሚችል ሊያስከፍል የሚችል ዋጋ እንኳን ቢኖረው ያንን ዋጋ ከፍሎ ሀሳቡን ማራመድ የሚችል ሰው፣ ጠንካራ ሰው ነው። እንደ ግለሰብ ደግሞ ስታየው በጣም አዛኝ፣ ሩህሩህ፣ ደግ ሰው ነው።
አቶ አስራት ጣሴ ዶክተር ነጋሶ ጊዳዳ በአንድነት ኃይሉ አቋሞች ላይ ልዩነት ነበራቸው በሚለው አይስማሙም።
እንግዲህ እኔ በደንብ መግለጽ የምችለው አንድነት ለዲሞክራሲና ፍትህ ፓርቲ ፕሬዚደንት ሆኖ እኔ ደግሞ ዋና ጸሐፊ ሆኜ እሰራ ነበርና ዶክተር ነጋሶ በፍጹም እዚህ አሁን የአንድነት ለዲሞክራሲና ለፍትህ ፕሮግራም አለኝ። አንዷን ብቻ አንቀጽ ላንብብ። የአገሪቷን አንድነትም ሆነ ሉዓላዊነት አይነጣጠልም፣ ለሌላም አይለቀቅም። እያንዳንዱ ብሔር ብሔረሰብ ለኢትዮጵያ ዳር ድንበር ነጻነት፣ አንድነት፣ ሉዓላዊነት፣ የሌሎች ብሔር ብሔረሰቦች መብት መከበር ጨምሮ የጋራ ለሆነ ጥቅሞችና እሴቶች እንዲቆሙ አንድነት አበክሮ ይሰራል። ይሄም ፓርቲ ነው የመራው። ይሄም ፓርቲ የመራው ዶክተር ነጋሶ በኢትዮጵያ አንድነትና በኢትዮጵያ ሉዓላዊነት ላይ ፍጹም እምነት ነበረው። በተለያየ ወጣትነት ዘመኑ ኦነግም በነበረበት ጊዜ አንጸባርቅ የነበረው የተለያዩ ነጥቦች ቢኖሩም ወደ አንድነት ሲመጣ እነዚህ ይሄን ፕሮግራምን ተቀብሎ እምነቱም አድርጎ ስለመጣ የዶክተር ነጋሶ ጉዳይ በኢትዮጵያ አንድነትና በኢትዮጵያ ሉዓላዊነት አለመደራደር ጥያቄ ውስጥ የሚገባ አይደለም።
ፕሮፌሰር መረራ ጉዲናና አቶ አስራት ጣሴ ዶክተር ነጋሶ ጊዳዳ በግል ጸባያቸውም ሌብነትን የሚጠየፉና መልካም ስነ ምግባር የነበራቸው ሲሉ ገልጿቸዋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
ቀጣዩ ዘገባችንም የዶክተር ነጋሶ ጊዳዳን ፖለቲካዊ ሕይወት የሚዘክር ነው። ከደርግ ውድቀት በኋላ በ1983 ዓ ም ከተማሩበትና ረጅም ዓመታት ከቆዩበት ጀርመን አገር ወደ ኢትዮጵያ የተመለሱት ዶክተር ነጋሶ በሽግግር መንግስቱ ወቅት የሰራተኛና ማኅበራዊ ጉዳይ በስተኋላም የማስታወቂያ ሚኒስቴር ሚኒስትር ሆነው ሰርተዋል። ከ1987 እስከ 1994 ዓ ም ድረስ የኢትዮጵያን በፕሬዝደንትነት የመሩት ዶክተር ነጋሶ ከኦህዴድ ኢህአዴግ አባልነታቸው በገዛ ፈቃዳቸው የለቀቁት በሰኔ 1993 ዓ ም ነው። በግንቦት 1997 ዓ ም በተደረገው የኢትዮጵያ ምርጫ በትውልድ ቀያቸው ተወዳድረው የሕዝብ ተወካዮች ምክር ቤት መቀመጫን ማሸነፋቸውም ይታወሳል። ዶክተር ነጋሶ በኦሮሞ ሕዝብ የመብት ትግል ውስጥ የነበራቸውን ሚና ደግሞ የአዲስ አበባው ዘጋቢያችን ሰለሞን ሙጬ ተመልክቶታል።
ኢትዮጵያን ለ7 ዓመታት በርዕሰ ብሔርነት ያገለገሉት ዶክተር ነጋሶ ጊዳዳ ለግማሽ ምዕተ ዓመት የዘለቀ የፖለቲካ ሕይወት ነበራቸው። በተለያዩ የፖለቲካ ፓርቲዎች ውስጥም በመሳተፍ የተሻለ ነገር ላሉት ሁሉ መስራታቸውን DW ያነጋገራቸው ሶስት ምሁራንና በቅርበት የሚያውቋቸው ሰዎች ይናገራሉ። ዶክተር ነጋሶ ከተማሪዎች ንቅናቄ ጀምሮ የኦሮሞ ሕዝብ ተበድሏል፣ ተገፍቷል ብለው ያምኑ ስለነበር ለትግል ገብተዋል በማለት በቅርበት የሚያውቋቸውና የነጋሶ መንገድ የተሰኘውን መጽሐፍ የጻፉት አቶ ዳንኤል ተፈራ ነግረውናል። የኦሮሞ ሕዝብ ቋንቋው፣ ማንነቱ፣ ባህሉ ይከበርለት ከሚለው በመነሳትም ሌሎች የመብትና የእኩልነት ጥያቄዎችን አንግበው ይንቀሳቀሱ ነበር ነው የሚሉት።
የኦሮሞ ሕዝብ የእኩልነት ጥያቄ መመለስ አለበት፣ የኦሮሞ ሕዝብ ተጨቁኗል፣ ተገፍቷል ከሚለው ነው። ተቋማት በትክክል ተገንብተው በእነዚህ ተቋማት ሕዝቡ ራሱን በራሱ የማስተዳደር መብቱን መወሰን አለበት። መወሰን ያለበት ሕዝቡ ነው ነበር የሚሉት እንጂ እሳቸው ወሳኝ ሆነው አንቀጽ 39 እንደዚህ ይደረግ እንደዚህ ይደረግ ሲሉ ሰምቼ አላውቅም።
የቀድሞው ርዕሰ ብሔር ዶክተር ነጋሶ ጊዳዳን ከሽግግር ወቅት በኋላ በተለይም ከኦሮሞ ነጻነት ግንባር አባልነታቸው ወጥተው በቀድሞ መጠሪያው ኦህዴድን ከተቀላቀሉ በኋላ የሚያውቋቸው አቶ ይተፉ ቶላ ደግሞ የግል ጥቅማቸውን ትተው ለፍትህ፣ ለዲሞክራሲ መስፈን ብሎም የኦሮሞ ሕዝብ ፍትሐዊ የሀብትና የስልጣን ክፍፍል ተጋሪ እንዲሆን ሰርተዋል። ለኦሮሞ ሕዝብ የተወለዱ በዚህም ውስጥ ያለፉና በሂደትም የኖሩ ናቸው ይላሉ።
የኦሮምኛ ቋንቋ የፌዴራል ቋንቋ እንዲሆን ዛሬ ሳይሆን እሳቸው ሲያነሱ የነበረው ከሽግግር መንግስት ጊዜ ጀምሮ ሲያነሱ ነበር። በሌላ በኩል አጠቃላይ ሰብአዊ መብት፣ ዲሞክራሲያዊ መብት እንዲከበር ነው እስከ መጨረሻ ሲታገሉ የነበሩ። አንደኛ የፍትህ ጥያቄ፣ ሁለተኛ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥሰት፣ ይሄ ኢንቨስትመንቱን ደግሞ አርሶ አደሩን እያፈናቀለ እንደሆነ፣ በተለይ ደግሞ ፍትሐዊ የሀብትና የስልጣን ክፍፍልም እንደሌለ እስከ መጨረሻ ህይወታቸው ነጻ ሚዲያም እንዲኖር ሲታገሉ የነበሩ ናቸው።
ሀሳባቸውን ለዲደብሊው ያጋሩት ፕሮፌሰር ህዝቅኤል ጋቢሳ ደግሞ ዶክተር ነጋሶ እንደ አንድ ምሁር በተለይ የምዕራብ ኦሮሞን ታሪክ በማጥናት ታሪኩ ለህዝብ እንዲታወቅ የሰሩ ናቸውም ይሏቸዋል።
እንደተማረ እንደ ምሁር የታሪክ አዋቂ በተለይ በምዕራብ ኦሮሚያ ያለውን ታሪክ አስቀድመው ከጻፉትና በመጽሐፍ ደረጃ ካቀረቡት አጥንተው ካቀረቡት ሰው አንዱ ናቸው። በዚህ በኩል የተደበቀውን ታሪክ በመጽሐፍ ደረጃ በማድረስ እንደ ምሁር አስተዋጽኦ አድርገዋል።
ፕሮፌሰሩ እንደሚሉት የኦሮሞ ነጻነት ግንባር ከመንግስት መዋቅር ውስጥ ሳይሆን ከውጭ ሆኖ ሲታገል የነበረ ሲሆን ዶክተር ነጋሶ ግን ወደ መንግስት ከገቡ በኋላ ከውስጥ ሆነው ብሔርተኝነት ተቋማዊ መሆን የሚችልበትን አሰራር ይሰሩ የነበሩና ያሳዩም ናቸው ይሏቸዋል።
ከመንግስት ተቋም ውስጥ በብሔረተኝነት መታገል እንደሚቻል አስተዋጽኦ አድርገዋል ማለት ይቻላል።
ከዚህም ባሻገር ለኦሮሞ ሕዝብ ራስን በራስ የማስተዳደር ጥያቄ ምላሽ እንዲያገኝ ከመንግስት ከወጡ በኋላም ለሕዝብ መብት መከበር ታግለዋል በማለት ፕሮፌሰር ሕዝቅኤል ይናገራሉ።
የኦሮሞ ሕዝብ ትግል ዋናው መነሻውና መድረሻውም የኦሮሞ ሕዝብ የራሱን ዕድል በራሱ እንዲወስን፣ ያ መብት ደግሞ ያልተገደበ መብት እንዲሆን እስከ መገንጠል ድረስ የሚባለው ነው። ያ መብት ነው በመብት ደረጃ በህገ መንግስቱ ውስጥ እንዲገባ ካደረጉ ሰዎች ውስጥ አንዱ ናቸው ለማለት ይቻላል። በዚህ በኩል ከፍተኛ አስተዋጽኦ አድርገዋል። ከመንግስት ከወጡ በኋላ እንግዲህ ለመብት መከራከሩ ቀጠሉበት።
ዶክተር ነጋሶ ጊዳዳ ከማለፋቸው በፊት በኦሮሞ ሕዝብ ታሪክና በኢትዮጵያዊነት ዙሪያ ሰፊ ትንታኔ ቀንብቦ የያዘ መጽሐፍ እያዘጋጁ እንደነበርም ሰምተናል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በጀርመን የፍራንክፈርት ቆንስላ ጀነራል ጽሕፈት ቤት ከኢትዮጵያ የዳያስፖራ ኤጀንሲ አመራሮች ጋር በመተባበር ከተለያዩ የማኅበራት አደረጃጀቶችና ባለሙያዎች ጋር ባለፈው ቅዳሜ በፍራንክፈርት ውይይት አካሂደዋል። ውይይቱን የተከታተለው የፍራንክፈርቱ ዘጋቢያችን እንዳልካቸው ፍቃደ ዝርዝሩን እንደሚከተለው አጠናቅሮታል።
ደቡብ ኮሪያና እስራኤልን ጨምሮ በመላ አውሮፓ ከ16 ሚስዮኖች የተውጣጡ የኢትዮጵያ ኤምባሲ አምባሳደሮች እንዲሁም የዲያስፖራ ተሳትፎ ኃላፊዎች በዜጋ ተኮር የዲፕሎማሲው አተገባበር እንዲሁም በኢትዮጵያ የዲያስፖራ ኤጀንሲ ዓላማ፣ የትኩረት መስኮችና ቀጣይ የስራ አፈጻጸም ዙሪያ በፍራንክፈርት ቆንጽላ ጄኔራል ጽሕፈት ቤት ውይይትና ምክክር አካሂደዋል። በውጭ የሚኖሩ ኢትዮጵያውያንንና ትውልደ ኢትዮጵያውያንን በሀገራቸው ጉዳይ ያለምንም ልዩነት በንቃት ለማሳተፍና ተጠቃሚ ለማድረግ ብሎም መብትና ጥቅማቸውን ለማስከበር በሚቻልበት የአተገባበር ስልት ዙሪያ መምከራቸው በፍራንክፈርት የኢትዮጵያ ቆንጽላ ጽሕፈት ቤት ጄኔራል አቶ ፈቃደ በየነ ለዶቼ ቬለ DW ገልጸዋል።
ዲያስፖራው እንዴት በሀገሩ ልማት በሀገሩ ሰላም more መሳተፍ እንደሚችል ነው የተወያየነው። ዲያስፖራው መብቱ መከበር እንዳለበት፣ ጥቅሙ መከበር እንዳለበት፣ በቢዝነሱ የተሰማራ አለ፣ በእውቀትና ቴክኖሎጂ ሽግግር ላይ የተሰማራ አካል አለ፣ ቴክኖክራቱም አለ። የዲያስፖራውን መረጃ ለሀገር ጥቅም ማሰባሰብ ማደራጀት እንዳለብን በዚህ ዙሪያዎች ላይ ነው እንግዲህ ውይይቱ የተካሄደው ማለት ይቻላል።
በጀርመን የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ሆነው የተሾሙት ወይዘሮ ሙሉ ሰለሞን እና የዲያስፖራ ተሳትፎ ኃላፊዎች በፍራንክፈርትና አካባቢው ከሚኖሩ ኢትዮጵያውያን ጋር ባካሄዱት ቀጣይ የትውውቅ መድረክም በኢትዮጵያ ስላለው ለውጥና ተግዳሮቶቹ እንዲሁም የዲያስፖራ ኤጀንሲ ስለተቋቋመበት ዓላማና የትኩረት መስኮቹ ሰፊ ገለጻና ውይይት የተካሄደ ሲሆን ዲያስፖራው በዲሞክራሲያዊ ስርዓት በሀገር ልማትና ግንባታ የበኩሉን ሚና እንዲያበረክትም አምባሳደር ሙሉ ጥሪ አስተላልፈዋል።
የድሮውን ቅሬታ እያሰላሰልን መኖር ሳይሆን በአዲስ መንፈስ በልማትም በግላቸውም ራሳቸውን አሻሽለው ተደራጅተው ስራም ቢዝነስም ኢንቨስትመንትም እዚህም እዛም ከፍተው ሊሰሩ የሚችሉበት ብዙ አጋጣሚዎችና አመቺ ሁኔታዎች ስላሉ እሱን እንዲሰሩ፣ የፖለቲካ ሁኔታዎችንም በሩቅ ሆኖ ተቃዋሚ ሆኖ መራቅ ብቻ ሳይሆን ቀርቦ ተነጋግሮ መፍታትን ልምድ እንድናዳብር፣ ኤምባሲ ላይ የሚገጥማቸውን ችግር ወይም ቅሬታ ዝም ብሎ አኩርፎ መቅረት ሳይሆን እናንተ እኮ የኛ አገልጋዮች ናችሁ ለምን እንዲህ ያላደረጋችሁም ብሎ ባለቤትነት ስሜት እንዲሰማቸው ይሄ ችግር አለብን ብሎ መናገር አለባቸው።
የዲያስፖራ ተሳትፎ ኃላፊዎችን በሀገሪቱ የኢኮኖሚ እድገት ላይ የዲያስፖራው ሚና የማይናቅ መሆኑን በማውሳት መብትና ጥቅሙ እንዲከበር ከመታገል ጎን ለጎን ዜጋ ተኮር ዲፕሎማሲያዊ ስራው ተጠናክሮ እንዲቀጥል እንደሚሰሩም አስታውቀዋል። የኢትዮጵያ የዲያስፖራ ኤጀንሲ ዋና ስራ አስኪያጅ ወይዘሮ ሰላማዊት ዳዊት
ያለንን ፍቅር፣ ያለንን አንድነት በፖለቲካ፣ በዘር፣ በሃይማኖት በተለያየ መንገድ ተከፋፍለን ስናበቃ ያሉንን እንቁ የሆኑ value ዎች ያጣንበት ሁኔታ ነው ያለው። በጣም ክብደት የምንሰጣቸው ባህሎቻችን፣ ብዙ በብር ሊተመኑ የማይችሉ ክብር የሆኑ ማንነቶቻችንን ዛሬ አጥተናል። ያለውን አቅም በሙሉ መጠቀም አለብን። FDI እያልን ፈረንጆችን ለማሳመን የምንሞክርበትን ጊዜ፣ የምናጠፋበትን ጊዜ የራሳችንን ዜጋ ግማሽ መንገድ ሄደን ብንለምን የተሻለ ውጤታማ እንሆናለን። ምክንያቱም ዞሮ ዞሮ አገሩ ነው፣ ዞሮ ዞሮ መግቢያው ነው።
የውይይቱ ተሳታፊዎች በሀገሪቱ አንዳንድ አካባቢዎች የሚታየውንም ዜጎችን የማፈናቀልና የብሔር ግጭትን በተመለከተ መንግስት ትኩረት ሰጥቶ መፍትሄ ሊያበጅለት ይገባል ሲሉ መልእክታቸውን አስተላልፈዋል።
ስሜ ማሞ ይሁኔ ይባላለሁ። የፍራንክፈርትና አካባቢ community ዋና ጸሐፊ ነኝ። ትላንትና ድንጋይ አንስተን እንወረውርባቸው የነበረው ኤምባሲዎች፣ ትላንት ተቃዋሚዎች የነበርን ዛሬ ደግሞ አገር ጉዳይ ላይ በጋራ ለመምከር መገናኘቱ ሊበረታታ የሚገባው ጤናማ አካሄድ ነው። ነገር ግን በአሁኑ ሰዓት በምንመለከትበት ጊዜ መንግስት ሕግን በማስከበር በኩል፣ የዜጎችን ደህንነት በማስጠበቅ በኩል በለውጥ ጊዜ የሚታይ መንገራገጭ ነው በሚል በዝምታ ሊያልፈው አይገባም። ዜጎችን የሚያፈናቅሉ፣ የራሳቸውን አላደለ የክልል ግዛት ለማስፋፋት ጥረት የሚያደርጉ አንዳንድ ቡድኖችም ካሉ መንግስት መንግስታዊ እርምጃ መውሰድ መቻል አለበት።
በመላው ዓለም የሚገኙ የኢትዮጵያ ኤምባሲዎች አምባሳደሮች በየ3 ወሩ እየተገናኙ የዲያስፖራውን ሀገራዊ ተሳትፎ ለማጎልበትና የኤጀንሲውን የስራ አፈጻጸም ሂደት በጋራ ለመገምገም እንዲረዳቸው በሰሜን አሜሪካ ዋሽንግተን ዲሲ፣ በመካከለኛው ምስራቅ ዱባይ፣ በአፍሪካ አህጉር ደቡብ አፍሪካ እንዲሁም የፍራንክፈርት ከተማም በመላ አውሮፓ የሚገኙ የኢትዮጵያ ኤምባሲ አምባሳደሮች የመገናኛ ማዕከል ሆና መመረጧ ይፋ ተደርጓል።
በዚሁ በእንዳልካቸው ፈቃደ ዘገባ የዕለቱን የዜና መጽሔት እናጠቃልላለን። አድማጮቻችን፣ አሁን በቀጥታ የምወስዳችሁ ወደ ሳምንታዊ መሰናዶቻችን ይሆናል። ደቡብ አፍሪቃ ከዘር መድሎ ወይም አፓርታይድ ስርዓት ከተላቀቀች ባለፈው ቅዳሜ 25 ዓመት ደፍናለች። ለምዕተ ዓመታት በጥቂት ነጮች አገዛዝ ሲረገጥ የነበረው ጥቁር ደቡብ አፍሪካዊ ዛሬ እንደ ቀድሞ በቀለምና ዘሩ ምክንያት የሚያሰቃየው የለም። ድህነት፣ ችግር፣ መከራው ግን አሁንም ከ25 ዓመት በፊት ከነበረው ብዙም አለመቀነሱ አነጋጋሪ ነው። ነጋሽ መሐመድ በዛሬው ማህደረ ዜና ዝግጅቱ የደቡብ አፍሪቃን ሁኔታ በአጭሩ ይቃኛል።
ማህደረ ዜና።
ወጣት ናት ግን እመጫት። ሴት ልጅ ከተገላገለች 18 ቀኗ። ታንዴካ ሲዳያ የጆሃንስበርግ ነዋሪ ናት። የዚያ ቀኑ ሁነት እንዲያልፋት አልፈለገችም። ናሽናል ጂኦግራፊ እንደጻፈው ሕፃኗን ለአያቷ ሰጥታ ወደ ምርጫ ጣቢያ ሄደች። ያንን ዕድል ማጣት አይፈልጉም ነበር ትላለች የያኔዋም የ18 ቀን ሕፃን ሲቦኔሲሌ ታሃባላላ። ለአፓርታይድ መወገድ አስተዋጽኦ ማድረግ ይፈልጉ ነበር፣ ቀጠለች ተሃባላላ። እናትየዋ መረጠች። እቤት ስትመለስ ተራው የአያትየዋ ነበረ። እሳቸውም ድምፅ ሰጡ። ሚያዝያ 27 1994፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ቅዳሜ 25 ዓመቱ። ደቡብ አፍሪቃ ነፃነትን መረጠች። የደቡብ አፍሪቃ ያለፈና የአሁን እውነት የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ተሃባላላ አሁን መሐንዲስ ናት። ዘንድሮ ያኔ እናቷን አክላለች። 25 ዓመቷ። ያ ለእናትና አያትየዋ ወይም ለነሱ ያለችው ልዩ ቀን ለሷም ለነሱም ለአብዛኛው ደቡብ አፍሪቃዊም የድል ቀን ነበረ። የዘር መድሎ ስርዓት የተገረሰሰበት የነፃነት ዕለት።
የነፃነት ቀን ለእኔ በደቡብ አፍሪካ የፖለቲካ ቀን መቁጠሪያ ልዩ ቀን ነው። ከኛ በፊት የነበሩት ወገኖቻችን ያስገኙትን ድል የምናከብርበት ዕለት ነው። ማክበርም አለብን።
እሳቸው ግን ቅዳሜ ከሌሎች ጋር ሆነው ለተቃውሞ አደባባይ ወጥተዋል። የነጻነት ቀን ብሎ ነገር የለም። ነጻነት የሚባል ነገር የለም። አሁንም በዘር መድሎ ውስጥ ነን። ፖሊሶች የተሻለ ነገር አላቸው። እኛ ላይ የሚተኩሱበት ጠመንጃ አላቸው። ደቡብ አፍሪካ የቅይጦች ሀገር፣ የተቃርኖ እውነት ምድር። ከዚህ ለመድረስ ግን ብዙ መጓዝ፣ መሐንዲስ ታሃባላላ እነሱ ያለቻቸው እናት፣ አያት፣ ቅድመ አያቶቿ እንደ እንስሳ በተከለለ ስፍራ መታገት፣ መረገጥ፣ መጋዝ፣ መደብደብ፣ መታሰር፣ ሲከፋም መገደል ነበረባቸው። መራር ይለዋል እሱ።
We know as a country that we come a very, very long way, a bitter road thus far.
እናውቃለን እንደ ሀገር እዚህ ለመድረስ በጣም በጣም ረጅም መንገድ መጓዝ እንደነበረብን፣ በጣም መራር ጊዜ ማሳለፍ ነበረብን። ስለዚህ ቀለም፣ ዘር፣ ጎሳ፣ መደብ ሳይለየን ሁላችንም ልናከብረው ይገባል።
ጉዞው ሩቅ፣ ጊዜው ረጅም ነበረ። 3 ምዕተ ዓመት ግድም። በ1788 የያኔዎቹ የዳች ወይም ኔዘርላንድስ ቅኝ ገዢዎች የጥቁሮችን የመንቀሳቀስ፣ በፖለቲካ የመሳተፍ፣ በተፈጥሮ ሀብታቸው ላይ የማዘዝ መብትን የሚያግድ፣ የነጭ መጤዎችን የበላይነት የሚደነግግ ሕግ ካጸደቁበት ጊዜ ጀምሮ የደቡብ አፍሪካ አንጡራ ሕዝብ ጥቁር በመሆኑ ብቻ ያልተጨቆነ፣ ያልተበደለ፣ ያልተሰቃየበት ጊዜ በእርግጥ አልነበረም። በ1948 ስልጣን የያዘው የብሔራዊ ፓርቲ መሪና የደቡብ አፍሪቃ ጠቅላይ ሚኒስትር ዶክተር ዳንኤል ፍራንሷ ማላን የደችና የብሪታንያ አያት አባቶቻቸው የሚያራምዱትን የዘር መድሎ ስርዓትን የመንግስታቸው መርህ፣ የቅይጦቹ ሀገር ግልጽ ሕግም አደረጉት። ከደቡብ አፍሪቃ ሕዝብ 4% የማይሞሉት ነጮች የሀገሪቱ ሀብት፣ ስልጣንና ኃይል አዛዥ ናዛዥም ሆኑ። ምዕራባውያን መንግስታት በገፍ የሚረዷቸው ነጭ ዘረኞች በጥቁሮች ላይ የሚያደርሱትን ግፍ ለማስቆም የደቡብ አፍሪካ ጥቁሮች በፖለቲካ ዲፕሎማሲው መስክ ያልታገሉበት ዘመን የለም። በተለይ በ1912 የደቡብ አፍሪቃ አፍሪቃውያን ብሔራዊ ምክር ቤት ANC በእንግሊዝኛ ምህጻሩ በሚል ስም የተመሰረተው የፖለቲካ ፓርቲ ደቡብ አፍሪቃ የሁሉም ደቡብ አፍሪቃውያን ሀገር እንድትሆን በተደራጀ መልኩ ከታገሉ የፖለቲካ ማህበራት ግንባር ቀደሙ ነው። የዶክተር ማላን መንግስት በ1948 ዘር መድሎን የመንግስቱ ግልጽ መርህ ማድረጉን ኤኤንሲ አጥብቆ ተቃውሞም ነበረ። የፓርቲው ፕሬዚደንት ቺፍ አልበርት ሙምቢ ሉቱሊ የሰጡት ማስጠንቀቂያ ደግሞ የ6 ዓመቱ ሰላማዊ ፖለቲካዊ ተቃውሞ ሰሚ ማጣቱን አረጋጋጭ፣ ኤኤንሲም አዲስ የትግል ስልት ለመቀየስ ዳር ዳር ማለቱን ጠቋሚ ነበረ።
The ruling white minority does not seem prepared to concede anything like participation.
የአናሳዎቹ የነጭ አገዛዝ ነጭ ያልሆኑ የሀገሪቱ ተወላጆች በሀገሪቱ አስተዳደር ውስጥ እንዲሳተፉ የሚቀርብለትን ማናቸውንም ጥያቄ ለመቀበል ዝግጁ አይመስለኝም። ብዙ ነገር እናደርግ ይሆናል። ይሁንና አሁን በግሌ የማምነው የአፍሪካን ሕዝብ ለመብቱ እንዲታገል ማደራጀት፣ የፖለቲካ ንቃተ ሕሊናቸውን ማሳደግና ጤናማ ግፊት እንዲያደርጉ ማነሳሳት ያለብን ይመስለኛል።
Normal, healthy pressure of the African people.
ቺፍ አልበርት ሉቱሊ ያሉትን ባሉ በአራተኛ ዓመቱ የጠቅላይ ሚኒስትርነቱን ስልጣን የያዙት ሄንድሪክ ፈርቮርድ ግን የዘር መድሎ ስርዓታቸውን አዲስ ቀለም ቀብተው የመንግስታቸው የጸጥታ ኃይላት ነጭ ባልሆኑ የሀገሪቱ ዜጎች ላይ የሚፈጽሙትን ግፍ እና በደል አጠናከሩት። በተለይ ለጥቁሮችና ክልሶች መብት የሚታገሉ ፖለቲከኞችን ማሳደን ያዙ።
Policy is one which is called by an Afrikaans word apartheid. And I'm afraid that has been misunderstood so often.
ከአፍሪካነር ቋንቋ በተወሰደው አፓርታይድ በሚለው ስም የሚጠራው መርህ የተዛባ ትርጓሜ የተሰጠው ይመስለኛል። በቀላሉና በተሻለ መንገድ የሚገልጸው በእኛ ሰዎች መካከል ያለውን ልዩነት በመቀበል ጥሩ ጉርብትና መመስረት የሚለው ነው። ልዩነቱን መቀበል አለብን። ልዩነቱን ከተቀበልን አብሮ መኖርና መረዳዳት የሚቻለው እንደ ጥሩ ጎረቤቶች ስንኖር ነው።
የነ ፈርቮልድ ግፍ ጭካኔ ሲበዛ የነ አልበርት ሉቱሊ ትግልም እየተጠናከረ እነ ዎልተር ሲሱሉን፣ እነ ኦሊቨር ታምቦን፣ እነ ኔልሰን ማንዴላን ከፊት እያሰለፈ ጥቁር ክልስን ህዝብ ለመራር ረጅሙ ትንቅንቅ አነቃነቀ። ብዙዎች ተገድለዋል። ነፍስ ያላወቁ ተማሪዎች ሳይቀሩ ተረሽነዋል። ሚሊዮኖች በግፍ ተግዘዋል፣ ተሰደዋል። እነ ኔልሰን ማንዴላ፣ እነ ሲሲሉ ሳይቀሩ የነፃነት ትግሉ መሪዎች ተራ በተራ በግፍ ታስረዋል። የጥቁሮቹ እምቢተኝነት ሲያይል የዘረኛ ነጮችን መንግስት የሚደግፉና የሚያስታጥቁት የምዕራብ አውሮጳና የዩናይትድ ስቴትስ መንግስታት ለነፃነት የሚፋለሙ የፖለቲካ ማህበራትንና ማንዴላን የመሳሰሉ ታጋዮችን በአሸባሪነት ፈርጀው ይወነጅሉ ገቡ። ትግሉ ግን በእርግጥ አልቆመም። እንዲያውም ከኢትዮጵያ እስከ ሊቢያ፣ ከጋና እስከ ፍልስጤም የሚገኙ የአፍሪቃና የእስያ ሀገራትና ድርጅቶች የደቡብ አፍሪቃ የግፍ ሰለቦችን በግልጽ ሲደግፉ የአውሮጳና የአሜሪካ ሕዝብም የየመንግስታቱን አቋም እንዲያጤን አስገደደው። ራሳቸውን ከአውሮጳ ቅኝ ገዢዎች ነፃ ያወጡት የአፍሪቃ ሀገራት በአፍሪቃ አንድነት ድርጅት እየተሰባሰቡ ከኳስ ሜዳ እስከ ዲፕሎማሲ አደባባይ፣ ከማዕቀብ እስከ ሙዚቃ ድግስ ባንድ ሲያድሙ የትግሉ ውጤት ነጭ ገዢዎችን እንዳይጠራርግ ምዕራባውያን መንግስታት ዘዴ ያሉትን ግፊት በፕሪቶሪያ ገዢዎች ላይ ለማድረግ ተገደዱ። ቀዝቃዛውም ጦርነት ለፍጻሜው ያዘግም ያዘ። በዚህ መሃል ከነጮቹ ገዢዎች እስካሁን የመጨረሻው የደቡብ አፍሪቃን የፕሬዝደንትነት ስልጣን ያዙ። 1989 ፍሬድሪክ ቪልየም ደክለርክ። በአመቱ ዘረኝነት በቃን አሉ፣ አይቀጥልምም።
The prohibition of the African National Congress, the Pan-Africanist Congress, the South African Communist Party and a number of subsidiary organizations is being rescinded.
በደቡብ አፍሪካ ብሔራዊ ኮንግረስ፣ የመላው አፍሪካውያን ኮንግረስ፣ የደቡብ አፍሪካ ኮሚኒስት ፓርቲና ሌሎች ተባባሪ ድርጅቶች ላይ የተጣለው እግድ ተነስቷል። ከእነዚህ ድርጅቶች የአንዱ አባል በመሆናቸው ወይም በድርጅቶቹ ላይ በተጣለው እግድ ምክንያት ሌላ ጥፋት አድርሰው የተፈረደባቸው ሰዎች ይለቀቃሉ። የአመፅ ዑደቱን የምንገታበት፣ ሰላምና እርቅ የምናወርድበት ጊዜ አሁን ነው። ድምፅ አልባው አብዛኛ ሕዝብ ይህን ለማግኘት ዋጥቷል። ወጣቱ ሊያገኝ ይገባዋል።
The silent majority is yearning for this. The youth deserve it.
ማንዴላም ተፈቱ። በሶስተኛ ዓመቱ ያኔዋ ወጣት መጫት የሚገባትን አገኘች፣ ነፃነት። መረጠችም ማንዴላን። ይሁንና ታንዴካ ሲዲያም ሆነች ሌላው ጥቁር ደቡብ አፍሪቃዊ ከፖለቲካ ነፃ ባለፍ በምጣኔ ሀብቱ የሚፈልጉትን ማግኘታቸው ዛሬም አጠያያቂ ነው።
I think that the biggest issue of poverty is the gap between the have and the have not in the South.
እንደሚመስለኝ ትልቁ ጥያቄ የድህነቱ ጉዳይ ነው። ባላቸውና በሌላቸው መካከል ያለው ክፍተት ሰፊ ነው። አብዛኛውን የደቡብ አፍሪካን ምጣኔ ሀብት የሚቆጣጠሩት ከሀገሪቱ ሕዝብ 20% የሚሆኑት ናቸው። ከ79% የሚበልጠው አብዛኛው ሕዝብ የሚኖረው ከድህነት ጠገግ በታች ነው።
So that gives a critical challenge on how the distribution of resources within the economy.
አሉ የፖለቲካ ተንታኝ ኒክሰን ካቴንቦ በቀደም። በነፃነት ማግስት የፖለቲካውን ስልጣን ከያዙት የቀድሞ የነፃነት ታጋዮች ገሚሱ ቃል ኃላፊነት አደራቸውን ዘንግተው አዳዲስ ቱጃሮች መሆናቸው ነው የክፋቱ ምሬት። ነጋሽ መሐመድ ነኝ። ቸር ያሰማን።
እያዳመጣችሁ ያላችሁት ዶይቸ ቨለ DW ራዲዮ ጣቢያን ነው። ቀጣዩ የስፖርት ዝግጅታችን ነው። በዛሬው የስፖርት ጥንቅራችን የእንግሊዝ ፕሪምየር ሊግና የጀርመን ቡንደስሊጋ ጨዋታዎችን በአጭሩ እንዳስሳለን።
የለንደን ማራቶን ዘገባና ስፖርታዊ ጨዋነትን በተመለከተ አዲስ አበባ ውስጥ ስለተከናወነ ስብሰባም የምንለው ይኖረናል። ለዝግጅቱ ማንተጋፍቶት ስለሺ።
ስፖርት።
ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። ሊጠናቀቅ ጫፍ በደረሰው የእንግሊዝ ፕሪምየር ሊግ ሊቨርፑልና ማንቸስተር ሲቲ ተፋጧል። የፕሪምየር ሊጉን ዋንጫ ማንቸስተር ሲቲ ለመውሰድ ተቃርቧል። የማንቸስተር ሲቲ አነስተኛ ስህተት ግን ሊቨርፑሎች ዋንጫውን የማንሳት የረዥም ጊዜ ህልማቸውን ሊያሳካላቸው ይችላል። በጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ ሽንፈት ሲገጥመው ኃያሉ ባየር ሚንሽን ነጥብ ጥሏል። በለንደን ማራቶን ተፎካካሪ የነበሩ ኢትዮጵያውያን አትሌቶች ቃለ መጠይቅ የተደረጉበት ዘገባ ከለንደን ደርሶናል። ኢትዮጵያ ውስጥ የስፖርታዊ ጨዋነት መጓደልን የሚዳስስ አጠር ያለ ዘገባም ከፓሪስ ይኖረናል። አብራችሁን ቆዩ። በእንግሊዝ ፕሪምየር ሊግ የሳምንቱ ማሳረጊያ የእግር ኳስ ግጥሚያዎች ከዋንጫ ተፎካካሪዎቹ ሊቨርፑል በግብ ሲንበሸበሽ ማንቸስተር ሲቲ እንደምንም ብሎ አንድ ግብ አስቆጥሯል። ሊቨርፑል በደረጃ ሰንጠረዡ ግርጌ 20ኛ ላይ የሚገኘው ሁደርስፌልድን አርብ ዕለት 5-0 የግብ ጎተራ ሲያደርግ ማንቸስተር ሲቲ ነጥብ እንዲጥል ተስፋ በማድረግ ነበር። ለሊቨርፑል አምስቱንም ግቦች ያስቆጠሩት አፍሪቃውያን ተጫዋቾች ናቸው። ኬንያዊው ናቢ ኬይታ ሊቨርፑልን መሪ ያደረገችውን ግብ ሲያስቆጥር ጨዋታው ከተጀመረ አንድ ደቂቃ አላለፈም ነበር። ሴኔጋላዊው ሳዲዮ ማኔ ሁለተኛዋን በ23ኛው ደቂቃ እንዲሁም አራተኛዋን ግብ በ66ኛው ደቂቃ ከመረብ አሳርፏል። ግብፃዊው ሞሐመድ ሳላህ የመጀመሪያው አጋማሽ መደበኛ 45 ደቂቃ አልፎ በጭማሪው አንድ ደቂቃ ላይ ለሊቨርፑል ሶስተኛዋን ለራሱ የመጀመሪያዋን ግብ አስቆጥሯል። 83ኛው ደቂቃ ላይ ደግሞ በእርጋታ የተሞላው ግብፃዊ አምስተኛዋን ግብ ከመረብ አሳርፏል። ሊቨርፑል ረቡዕ ምሽት ከባርሴሎና ጋር ለሻምፒዮንስ ሊግ ግማሽ ፍጻሜ የሚያደርገው ጨዋታ በበርካቶች ዘንድ ይጠበቃል። ትናንት ማንቸስተር ሲቲ የመጀመሪያ አጋማሽ እስኪፈጸም ግብ ማስቆጠር ተስኖት ቆይቶ ነበር። በሁለተኛው አጋማሽ ግን በ63ኛው ደቂቃ ላይ ሰርጂዮ አጉዌሮ ያስቆጠራት ግብ ማንቸስተር ሲቲን ዳግም ወደ መሪነቱ መልሶታል። አሁን ባለው ውጤት መሰረት ማንቸስተር ሲቲ 92 ነጥብና 68 ንጹህ ግቦች ይዞ ይመራል። ሊቨርፑል ከማንቸስተር ሲቲ በአንድ ነጥብ ዝቅ ብሎ በአራት ንጹህ ግቦች ተበልጦ በሁለተኛ ደረጃ ላይ ይገኛል። ለሻምፒዮንስ ሊግ ግማሽ ፍጻሜ ነገ ማታ የሆላንዱ አያክስ አምስተርዳምን የሚገጥመው ቶትናም፣ ቸልሲ፣ አርሰናልና ማንቸስተር ዩናይትድ በፕሪምየር ሊጉ ለሁለተኛ ተከታታይ ሳምንት ማሸነፍ ተስኗቸዋል። እንደ ቅደም ተከተላቸው ከሶስተኛ እስከ ስድስተኛ ደረጃ ይዟል። በጀርመን ቡንደስሊጋ መሪው ባየር ሚንሽን ከኒውረምበርግ ጋር ባደረገው ግጥሚያ አንድ እኩል ተለያይቶ ነጥብ ጥሏል። ሆኖም መሪነቱን በ71 ነጥብ እንዳስጠበቀ ነው። ኪንግስሌይ ኮማን ባየርን በ5 ነጥብ ሊመራ የሚያስችለውን ወርቃማ እድል አምክኗል። ባየር ሚንሽንን በ2 ነጥብ ዝቅ ብሎ የሚከተለው ቦሩሲያ ዶርትሙንድ ለሻልከ እጅ ሰጥቶ 4-2 ድል ተነስቷል። በማሪዮ ጎይትስ ቀዳሚ ግብ መሪ የነበረው ቦሩሲያ ዶርትሙንድ በአወዛጋቢው ፍጹም ቅጣት ምት መሪነቱን አጥቷል። ማርኮ ሮይስንና ሚሻኤል ቮልፍን በቀይ ካርድ ያጣው ዶርትሙንድ በ30 ደቂቃ ጨዋታ ሁሉ ነገሩ ከእጁ አፈትልኳል። 64 ነጥብ ይዞ ሶስተኛ ደረጃ ላይ የሚገኘው ላይፕሲሽ ፍራይቡርግን 2-1 ድል አድርጎ በቀጣይ የሻምፒዮንስ ሊግ ተሳታፊነቱን አስጠብቋል። ሌላው በሳምንቱ አስገራሚ የቡንደስሊጋ ግጥሚያ የረዥም ጊዜ ልምድ ያለው ቬርደር ብሬመን ባዳጊው ፎርቱና ዱስልዶርፍ 4-1 መንኮታኮቱ ነበር። አትሌቲክስ። በሃምቡርግ ማራቶን ኢትዮጵያውያን አትሌቶች ትናንት ድል ቀንቷቸዋል። በሴቶች ፉክክር ኢትዮጵያዊቷ አትሌት ዲባባ ኩማ 2 ሰዓት ከ24 ደቂቃ 42 ሰከንድ በመሮጥ አንደኛ ወጥታለች። በቀዝቃዛውና ዝናባማው የትናንቱ የሃምቡርግ ማራቶን በወንዶች ፉክክርም ድሉ የኢትዮጵያውያን ነበር። ታዱ አባተ የአንደኛነት ድሉን የተጎናጸፈው የሀገሩ ልጅ አየለ አብሽሮን በማስከተል 2 ሰዓት ከ8 ደቂቃ ከ26 ሰከንድ በመሮጥ ነው። እንደ ጎርጎሪዮሱ አቆጣጠር በ2012 የኦሎምፒክ ባለድሉ ኡጋንዳዊው ስቴፋን ኪፕሮቲች በሶስተኛነት አጠናቋል። በሴቶቹ ፉክክር ኬንያዊቷ ማግዳሊነ ማሳይና ታንዛኒያዊቷ ፋይሉና ማታንጋ የሁለተኛና የሶስተኛ ደረጃ ይዟል።
ኢትዮጵያውያኑ በሃምቡርግ ማራቶን ድል ሲጎናጸፉም በለንደኑ ማራቶን የሁለተኛና የሶስተኛ ደረጃ አግኝቷል። ውድድሩን በቦታው ሄዳ የተከታተለችው የለንደን ዘጋቢያችን ሀና ደምሴ ቀጣዩን ዘገባ ልካልናለች።
39ኛው የለንደን ማራቶን ትላንት ሲጠናቀቅ ኬንያውያን አትሌቶች የንግስቲቷ መቀመጫ ባኪንግሃም ፓላስን በሁለቱም ጾታ ነግሰውበት ውለዋል። ኤሊዩድ ኪፕቾጌ በኢትዮጵያውያን አትሌቶች የደረሰበት ጫና እምብዛም አላሰጋውም። ርቀቱን 2 ሰዓት ከ02 ደቂቃ ከ37 ሰከንድ በመጨረስ የለንደን ማራቶንን ለአራተኛ ጊዜ አሸንፎ የርቀቱ ንጉስ ሆኗል። ሞስነት ገረመው 2 ሰዓት ከ02 ደቂቃ ከ55 ሰከንድ በመግባት ሁለተኛ በመሆን የራሱን ፈጣን ሰዓት በ18 ሰከንድ አሻሽሏል። ሞስነት ከውድድሩ በኋላ ለDW ራዲዮ እንደገለጸው፣
ለንደን የመጀመሪያ ነው። ይሄ ሰዓት ይሮጣል ብዬ አላሰብም ነበር። ግን ውድድር ውስጥ ከገባም በኋላ pace ኦችም ጥሩ አግዘውናል። እስከ 21 ኪሎ ሜትር በታች ነው የሄዱት። ከዛ በኋላም ያው የምችለውን ነገር አድርጌ የተሻለ ሰዓት ሩጫለሁ። ውድድሩ ፈታኝ ነበር። ተጋግዘን ለማሸነፍ ሞክረናል። ግን ያው ከኛ በላይ ትልቅነቱንና ትልቅ እንደሆነ አሳይቷል። እንግዲህ የሌላ ጊዜ የተሻለ ነገር ሰርተን ከዚህ ተምረን ያው ውድድር ነው እንገናኛለን ብዬ አስባለሁ።
ሌላው ኢትዮጵያዊ አትሌት ሙሉ ዋሲሁን 2 ሰዓት ከ03 ደቂቃ ከ16 ሰከንድ በመግባት ሶስተኛ ከመሆኑም በላይ የራሱን ሰዓት በ39 ሰከንድ ጭምር አሻሽሏል።
ሶስተኛ መውጣቴ በጣም ደስ ብሎኛል። ቢያንስ ማለት ነው ያለ ምርጣ ምርጦች ነው ያሉበት ከዚህ ላይ ውድድር ላይ። እንደገና ደግሞ የራሴን ሰዓትን በማሻሻያ እግዚአብሔር የተመሰገነ ይሁን። ጥሩ ደስ ብሎኛል።
አምና የለንደን ማራቶንን ሁለተኛ በመውጣት የብር ሜዳሊያ ባለቤት የነበረው ቶላ ሹሬ 2 ሰዓት ከ05 ደቂቃ ከ01 በመግባት አራተኛ ወጥቷል። ስለ ውድድሩ ሲናገር፣
በጣም ውድድሩ ውስጥ ርቦኝ ነበረ። ከ30 ኪሎ ሜትር በጣም ራብ ለቀቀብኝ። በቃ መቋቋም አልቻልኩም እና ውድድሩ በጣም ፈጣን ነው። ሁለት ልጆች የ national record፣ የኢትዮጵያ record ሮጧል። ሁለተኛና ሶስተኛ ያወጡት። ይሄ ራሱ ምንን ነው የሚያሳየው? እኛም ጋር ለውጥ ስላለ ነው።
ትላንት ሞፋራ ኢትዮጵያውያን አትሌቶችን ተከትሎ አምስተኛ ሆኖ ለመግባት ተገዷል። በተመሳሳይ በተደረገ በሴቶች ውድድር ኬንያዊቷ ብሪጅት ኮስካይ 2 ሰዓት ከ18 ደቂቃ ከ20 ሰከንድ በመግባት የለንደን ማራቶን ባለድል ስትሆን፣ የአምና የርቀቱና የቦታው አሸናፊ የነበረችው የ35 ዓመቷ ቪቪያን ቼሪዮት ሁለተኛ ሆናለች። የ22 ዓመቷ ኢትዮጵያዊቷ ፍልቅልቅ ሮዛ ደረጀ 2 ሰዓት ከ20 ደቂቃ ከ51 ሰከንድ በመግባት ሶስተኛ ሆና ውድድሯን ጨርሳለች። ለመጀመሪያ ጊዜ በተካፈለችበት በለንደን ውድድር ያገኘችው ድል እንዳስደሰታት ከውድድሩ በኋላ ለDW ራዲዮ ገልጻለች።
ውድድሩ በጣም ጥሩ ነው። ትንሽ ቅዝቃዜና ንፋስ አለውና ትንሽ ይከብድ ነበር። ጥሩ ነው እንዳጠቃላይ።
ለDW ራዲዮ ሀና ደምሴ ለንደን።
ባሳለፍነው ሳምንት የስፖርታዊ ጨዋነት ላይ ትኩረት ያደረገ ውይይት በቅዱስ ጊዮርጊስ ቡድን አዘጋጅነት አዲስ አበባ ውስጥ ተከናውኖ ነበር። የፓሪሷ ወኪላችን ሃይማኖት ጥሩነህ ውይይቱን በተመለከተ ቀጣዩን ዘገባ ከፓሪስ ልካልናለች።
ከቅርብ ዓመታት ወዲህ በውድድር ሜዳዎች ውስጥ ስፖርታዊ ጨዋነት መጓደል እየተባባሰ መምጣት አፋጣኝ እርምጃ እንዲወሰድበት ያሳሰበ የውይይት መድረክም አዲስ አበባ ላይ ሰሞኑን ተካሂዷል። በቅዱስ ጊዮርጊስ ክለብ አዘጋጅነት ለ2 ቀናት በሸራተን አዲስ በተካሄደው በዚሁ መድረክ ላይ የስፖርት ጨዋነት ምንጮች በሚል ርዕስ የተካሄደ ሲሆን፣ ስለ ጉባኤው ዓላማና ስለ ውይይቱ ውጤት የቅዱስ ጊዮርጊስ ክለብ የበላይ ጠባቂና ፕሬዝዳንት የሆኑት አቶ አብነት ገብረ መስቀል ተከታዩን ለDW ተናግረዋል።
አሳሳቢ ደረጃ ላይ ስለደረሰ ይሄ ነገር ከፉትቦሉ ከፖለቲካ ውጭ መሆን አለበት። በጎሳና በዘር የተመሰረቱ ክለቦች ስማቸውን እንዲቀይሩና ህዝባዊ እንዲሆኑ፣ ህጉም የፊፋና የካፍ ህጎች እንዲተረጎሙና በደንብ ህጉ እንዲሰራ ነው የፈለግነው። ጥያቄያችን ይሄ ነው። መሰረቱም የስብሰባው የነበረ ልክ ነህ እያሉም በውይይቱም ላይ ይህን ነገር እንዴት ነው የምንቀይረው፣ መንግስትስ እንዴት ነው ሰላምን በስፖርቱ አካባቢ ለማምጣትና ፖለቲካውን ከስፖርቱ አበጥሮ ለማውጣት እርምጃ መውሰድ አለባቸው።
አቶ አብነት አክለውም
ደጋፊዎች ስፖርቱን ለመደገፍ ወይም ለመጫወት በሚሄዱበት ጊዜ ደስታ ሳይሆን በፍራቻና በሀዘን ስለሆነ ይሄ ከፍተኛ ተጽዕኖ በተጫዋቾቹ ላይም በደጋፊዎቻችንም ላይ አሳድሯል። በእኛ ክለብ ብቻ ሳይሆን ሁሉም ክለቦች በየቦታው ሲዘዋወሩ እንደዚህ አይነት ተጽዕኖ አለ። የጸጥታ ኃይሉ ያንን ኃላፊነት መሸከም ሳይችልና እኔ እዚህ ውስጥ የለሁበትም ካለ ያው ጨዋታው ይሰርዛል፣ ያው ጨዋታው ይጎተታል። መቼ እንደሚያልቅ አናውቅም። ግን ይሄ ነገር መቆም አለበት።
የኢትዮጵያ እግር ኳስ ፌዴሬሽን ከስፖርታዊ ጨዋነት መጓደል ጋር በተያያዘ ለሚነሱ ችግሮች ጠበቅ ያለ እርምጃ እየወሰደ መሆኑንም አስታውቋል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አሁን ደግሞ አድማጮች አጫጭር የስፖርት ዜና እናሰማችኋለን። የማንቸስተር ሲቲው አማካይ ራሂም ስተርሊንግ በእግር ኳስ ስፖርት ጸሐፊዎች የዓመቱ ምርጥ ተጫዋች ተብሎ ዛሬ ተሰይሟል። በሌላ ዜና ሺፊልድ ዩናይትድ ከ12 ዓመታት ቆይታ በኋላ ወደ ፕሪምየር ሊጉ ለመመለስ እድሉን አስፍቷል። ትናንት ከአስቶን ቪላ ጋር አንድ እኩል የተለያየው ሼፊልድ ዩናይትድ ስቶክ ሲቲን ካሸነፈ ዋንጫ የማንሳት ተስፋው ይበልጥ ይለመልማል። ኖርዊች ሲቲ የፊታችን እሁድ በመጨረሻ ጨዋታው በአስቶን ቪላ ከተሸነፈ ደግሞ ምናልባትም ሼፊልድ ዩናይትድ የሁለተኛ ዲቪዚዮን ዋንጫውን ሊያነሳ ይችላል። የአርጀንቲናዊው አጥቂ የኤሚሊያኖ ሳላ አባት ሆራቺዮ ልጃቸው በአውሮፕላን አደጋ ሕይወቱን ባጣ በሶስተኛ ወሩ ሞተው ተገኙ። የከባድ ጭነት መኪና አሽከርካሪ የነበሩት የ58 ዓመቱ አርጀንቲናዊ ባለፈው ሳምንት ሞተው የተገኙት በልብ ድካም የተነሳ መሆኑን ፖሊስ ገልጧል። ለፈረንሳዩ ናንቴ ቡድን ይጫወት የነበረው አርጀንቲናዊው አጥቂ ኤሚሊያኖ ራውል ሳላንና አብራሪውን አሳፍራ የነበረችው ማሊቡ N 264 DB አነስተኛ አውሮፕላን ደብዟ የጠፋው ሰኞ ጥር 13 ቀን 2011 ዓ.ም ወደ እንግሊዝ ካርዲፍ ቡድን ሲያቀኑ ነበር። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
አድማጮቻችን፣ የምሽቱ ስርጭታችንም እየተገባደደ ነው። መልካም ምሽት፣ መልካም ጊዜ እየተመኘው እሰናበታችኋለሁ። ተስፋለም ወልደየስ ነበርኩ። ሰላም።